ስጦታ ከእስር ቤት። ይህ በአንጋፋው ፖለቲከኛ አቶ ልደቱ አያሌው ተጽፎ በኦርቢት ሚዲያ አውትሌት በትረካ ላይ የሚገኘው ስጦታ ከእስር ቤት የተሰኘው ድንቅ መጽሐፍ ነው። በተከታታይ የምናቀርባቸውን የመጽሐፉን ትረካዎች እንዲሁም ሌሎች ፕሮግራሞቻችን እንዲደርሳችሁ ቻናላችንን subscribe ያድርጉ። ስጦታ ከእስር ቤት ክፍል 2። ክፍል 1። በሕገ መንግሥቱ የሚነሱ አወዛጋቢ ጥያቄዎች። 1. ሕገ መንግሥቱ የተረቀቀውና የጸደቀው በማን ነው? ይህ ጥያቄ የሕገ መንግሥቱን ይዘት የሚመለከት ባይሆንም የኢትዮጵያ የፖለቲካ ኃይሎች በሕገ መንግሥቱ ዙሪያ ያላቸው የከረረ አለመግባባት የሚጀምረው በዚህ ጥያቄ ላይ ነው። ስለሆነም ጉዳዩን አንድ የመወያያ ርዕስ አድርጎ ማየት ጠቃሚ ይሆናል። የሕገ መንግሥቱ ደጋፊዎች ለዚህ ጥያቄ የሚሰጡት መልስ ግልጽና አጭር ነው። ሕገ መንግሥቱ የተረቀቀውና የጸደቀው በሕዝብ ነው የሚል ነው። በአንጻሩ ሕገ መንግሥቱን የሚቃወሙ የፖለቲካ ኃይሎች የሚሰጡት መልስ ደግሞ በሕዝብ ሳይሆን በገዢው ፓርቲ እና በጥቂት ደጋፊዎቹ ነው የሚልና ሕገ መንግሥቱን በማርቀቅ ሂደት ተሳትፏል የሚባለው ሕዝብም በበጎ ፈቃድና በነጻ ሳይሆን እንደተለመደው በጉትጎታና በጫና እንዲሳተፍ የተደረገ ነው ባይ ናቸው። ሁለቱም ወገኖች የየራሳቸው እውነታ አላቸው። የሕገ መንግሥቱ ደጋፊዎች እንደሚሉት በእርግጥም ቁጥሩ ቀላል ያልሆነ ሕዝብ በሕገ መንግሥቱ ረቂቅ ላይ ውይይት እንዲያካሄድና አስተያየቱን እንዲሰጥ ተደርጓል። ይህንን በደፈናው መካድ አይቻልም። ነገር ግን እዚህ ላይ የሚነሳው ጥያቄ ሕዝቡ በረቂቁ ላይ እንዲወያይ ሲደረግ የነበረው ከምናውቀውና እስካሁን ከቀጠለው የፖለቲካችን ባህል በተለየ በራሱ ነጻ ፍላጎት ነበር ወይ? በውይይቱ ላይ የተሳተፈው ሕዝብስ በተለያዩ የፖለቲካ ድርጅቶች ሕገ መንግሥቱን በሚመለከት በቂ አማራጭ ሐሳብ ቀርቦለት ነበር ወይ? ከዚሁ ጋር በተያያዘ ሕዝቡ በተለይም የገጠሩ ሕዝብ በሕገ መንግሥቱ ጉዳዮች ዙሪያ ውይይት ያካሄደው በሕገ መንግሥቱ ስለተካተቱት ጽንሰ ሐሳቦች በቂ ግንዛቤ ኖሮት ነው ወይ? በሀገሪቱ ያሉ የተለያየ አመለካከት ያላቸው ልሂቃንስ ምን ያህል በውይይቱ ሂደት ተሳታፊ ነበሩ? የሚሉትን ጥያቄዎች በአግባቡ ከመረመርን በእርግጥም ያ የውይይት ሂደት እውነተኛ የሕዝብ ተሳትፎ ነው በሚባል ደረጃ የተካሄደ አይደለም። በነገራችን ላይ በዚህ ዙሪያ የሚቀርበው ትችት ሕገ መንግሥቱ ጸድቆ ካበቃ በኋላ እየቀረበ ያለ ትችት ሳይሆን ሕዝቡ በረቂቁ ላይ ውይይት እያካሄደ በነበረበት ወቅትም ሆነ በሕገ መንግሥቱ ጉባኤ ላይ በሰፊው ሰጠች። ትችቱ በጉባኤው ቃለ ጉባኤ ላይም በግልጽ ሰፍሯል። ሂደቱ ቀላል የማይባል ጉድለት እንደነበረበት ሌላ ማስረጃ ማቅረብ ሳያስፈልግ በሕገ መንግሥቱ ዋና ዋና ድንጋጌዎች ዙሪያ በወቅቱ ከሕዝቡ ተሰበሰቡ የተባሉትን ሐሳቦችና በሕገ መንግሥቱ ጉባኤ ቃለ ጉባኤ ላይ የሰፈሩትን አንዳንድ ጉዳዮች በማየት ብቻ መረዳት ይቻላል። 1. የሕገ መንግሥቱ አርቃቂ ኮሚሽን አዲስ አበባንና ድሬዳዋን ጨምሮ በ10 ክልሎች በ73 የሕገ መንግሥቱ ረቂቅ ዋና ዋና ጽንሰ ሐሳቦች ዙሪያ የሕዝብ አስተያየት ሰብስቦ ነበር። እነዚህ የሕዝብ አስተያየት እንዲሰጥባቸው በዝርዝር የቀረቡ የሕገ መንግሥት ጽንሰ ሐሳቦች እንኳንስ ከዛሬ 26 ዓመት በፊት ዛሬም ቢሆን ለአብዛኛው የኢትዮጵያ ሕዝብ ይቅርና በከፍተኛ ደረጃ ተምረዋል ለሚባሉ ብዙ ሰዎችም ለመረዳት አስቸጋሪ ናቸው። 2. ለውይይት በቀረቡት አከራካሪ ነጥቦች ላይ በሁሉም ክልሎች ሕዝቡ ሰጠ የተባለው አስተያየት ለምሳሌ በትግራይ ከ97% በላይ በከፍተኛ መጠን አንድ አይነት መሆኑ ሲታይ ሕዝቡ በሕገ መንግሥቱ ላይ ሰጠ የተባለው አስተያየት ባለማወቅ በጫናና በተጽዕኖ የተገኘ እንጂ ከበቂ ግንዛቤና ከነጻ አመለካከት ያልሆነ መሆኑን በጊዜ። 3. በአንዳንድ ክልሎች በተለይም በአዲስ አበባና በአማራ ክልል በአማካይ ከ10 እስከ 30% የሚሆነው አስተያየት ሰጪ በብዙ ጉዳዮች ላይ የተለያየ አስተያየት ሰጥቷል። ነገር ግን ይህ የአስተሳሰብ ልዩነት ሕገ መንግሥቱን ባጸደቀው የሕገ መንግሥቱ ጉባኤ ላይ አልተንጸባረቀም። ለምሳሌ በአማራ ክልል በተሰበሰበው አስተያየት 23% የሚሆነው አስተያየት ሰጪ የመገንጠል መብት በሕገ መንግሥቱ መካተት የለበትም የሚል አስተያየት ሰጥቷል። በአፋር ክልል ደግሞ 39% አስተያየት ሰጪዎች መሬት በግል ባለቤትነት መያዝ ይኖርበታል የሚል አስተያየት ሰጥተዋል። ነገር ግን የሕገ መንግሥቱ ጉባኤ ሲካሄድ ከአማራ ክልል ተወካዮች አንድም ሰው መገንጠልን በመቃወም፣ ከአፋር ክልል ተወካዮች ደግሞ አንድም ሰው መሬት የመንግሥት እንዲሆን መወሰኑን በመቃወም ድምፅ የሰጠ የለም። ተጨማሪ ምሳሌ በ10ሩ ክልሎች በተሰበሰበው የሕዝብ አስተያየት በአማካይ 90% የሚሆነው አስተያየት ሰጪ ባለ ሁለት ቤት የሕግ አውጪ ምክር ቤት እንዲኖር ሐሳቡን ሰጥቷል። ሕገ መንግሥቱ ሲጸድቅ ግን ሀገሪቱ እንዲኖራት የተደረገው ባለ አንድ ቤት የሕግ አውጪ ምክር ቤት ነው። እነዚህ ምሳሌዎች የሚያሳዩን በሕገ መንግሥቱ ጉባኤ ላይ በሕዝቡ ተመረጡ ተብለው የተገኙት ተወካዮች የሕዝቡን አቋም ሳይሆን የፓርቲያቸውን አቋም ያራመዱ መሆናቸውንና ሕዝቡ ለይስሙላ ያክል በሕገ መንግሥቱ ረቂቅ ላይ አስተያየት እንዲሰጥ ቢደረግም መጨረሻ ላይ ግን ወደ ሕገ መንግሥትነት እንዲቀየር የተደረገው የገዢው ፓርቲ አስተሳሰብ መሆኑ። 4. የሕገ መንግሥት ጉባኤው አጠቃላይ አባላት 545 የነበሩ ሲሆን ሕገ መንግሥቱን ለማጽደቅ በተደረገው ውይይት የተወሰኑ ነጥቦች ላይ የተቃውሞ ሐሳብ ያቀረቡት ተወካዮች ከ1% በታች፣ እነሱም ከአዲስ አበባ ብቻ የተወከሉ ሲሆኑ ከ99% በላይ የሆኑት የጉባኤ አባላት ግን የቀረበውን ረቂቅ ሙሉ በሙሉ ደግፈዋል። አንደኛ፣ ይህ የጉባኤ ውሳኔ ከሕዝብ ተሰበሰበ ከተባለው አስተያየት ጋር በብዙ ርቀት አብሮ አይሄድም።
ሁለተኛ፣ ከ99% በላይ የሚሆኑት የሕዝብ ተወካዮች በርካታ አከራካሪ ጉዳዮችን ባካተቱት በ106 የሕገ መንግሥቱ አንቀጾች ላይ አንድ አይነት ሊባል የሚችል አስተሳሰብ ካንጸባረቁ ሰፊ የአስተሳሰብ ብዝሃነት ያለበትን የሀገራችንን ሕዝብ በአግባቡ እንዳልወከሉ በግልጽ ያሳያል። የሕገ መንግሥት ጉባኤው ላይ የተሰጡት የውሳኔ ድምፆች እንደሚያሳዩት የኢትዮጵያ ሕዝብ በሕገ መንግሥቱ 106 አንቀጾች ላይ አንድ አይነት አስተያየትና አቋም ያለው ከሆነ ጉባኤው ሊያጸድቅልን የሚገባው ሕገ መንግሥት የብዙሃን ፓርቲ መኖርን የሚፈቅድ ዴሞክራሲያዊ ስርዓት ሳይሆን እንደ ቻይና ፍጹማዊ የሆነ የአንድ ፓርቲ ስርዓት እንዲኖረን የሚያደርግ ነው። አምስት፣ በሕገ መንግሥቱ ላይ የሕዝብ ውይይት ይደረግ በነበረበት ወቅት በተለይም በከተሞች የነበረው የሕዝብ ተሳትፎ እጅግ ዝቅተኛ ነበር። በሺዎች የሚቆጠር ሕዝብ በሚኖርባቸው በብዙዎቹ ቀበሌዎች ለውይይት ይገኝ የነበረው ሕዝብ በአብዛኛው ከ100 ሰው ያነሰ ነበር። በወቅቱ የጉባኤው አባል የነበሩት ሻለቃ አድማሴ ዘለቀ በአዲስ አበባ በተለያዩ ቀበሌዎች ለውይይት የተገኘው ሰው ምን ያህል ትንሽ እንደነበር የቀበሌዎቹን ስምና የተገኘውን የተሰብሳቢ ቁጥር ብዛት በምሳሌነት እየጠቀሱ ለጉባኤ አስረድተዋል። በአንጻራዊነት የነቃ ህብረተሰብ ይገኝበታል በሚባለው በሀገሪቱ ዋና ከተማ በአዲስ አበባ እንዲህ አይነት ዝቅተኛ ተሳትፎ ይኖረው በሕገ መንግሥቱ ረቂቅ ላይ ለመወያየት ምን ያህል ተነሳሽነትና ፍላጎት ያልነበረው መሆኑ ነው። ስድስት፣ በሕገ መንግሥቱ ጉባኤ ላይ ከአዲስ አበባ ከተማ የተወከሉ ከአምስት የማይበልጡ ተቃዋሚ ግለሰቦች በስተቀር በጉባኤው ላይ የተሳተፈ የሚታወቅና ተጽዕኖ ፈጣሪ የሆነ ተቃዋሚ ፓርቲ አልነበረም። ይህም ሂደቱ ምን ያህል የአንድ ፓርቲ የበላይነት የነገሰበት እንደነበር ያሳያል። ሰባት፣ በጉባኤው ላይ የተካሄዱት ክርክሮች በአብዛኛው ሲታዩ በእውቀት ላይ የተመሰረቱ በሳል ክርክሮች ሳይሆኑ በሽሙጥና በመበሻሸቅ የተሞሉ ደረቅ የካድሬ ውይይቶች ነበሩ። ጥቂት ግለሰቦች አልፎ አልፎ ከሚያነሷቸው ፍሬ ያላቸው ሐሳቦች በስተቀር በአብዛኛው ነፍጠኞች እና ትምክህተኞች ብለው የፈረጁትን ማህበረሰብ በማውገዝ ላይ ያተኮረ ነበር። እንዲያውም የሕገ መንግሥቱ ጉባኤ ውይይት የንጉሥ ሥርዓት ከወደቀ ከ20 ዓመታት በኋላ ሳይሆን 1966 ዓ.ም ላይ ንጉሥ በወደቁ ማግስት የሚካሄድ ውይይት ይመስል ነበር። የውይይቱ አጠቃላይ መንፈስ ገዢው ፓርቲ ከያዘው አቋም የተለየ አማራጭ ሐሳብ ማቅረብ እንደ ስህተት ብቻ ሳይሆን እንደ ጠላት አቋም የሚቆጠርበትና ለአንድ ጉዳይ ከአንድ በላይ አማራጭ ሐሳብ ሊኖር እንደማይችል ድምዳሜ ላይ የተደረሰበት የሚመስል ነበር። በአጠቃላይ እንኳንስ በዚያ ኢህአዴግ በጦርነት ደርግን አሸንፎ ሁሉን ነገር በብቸኝነት በተቆጣጠረበት አዲስ አበባ ላይ ከሚሰራጩ ጥቂት የግል ጋዜጦች በስተቀር ሁሉም መገናኛ ብዙሃን በመንግስት ቁጥጥር ስር በነበሩበት ወቅት ሕዝቡ በፖለቲካ ጉዳይ ገና ከቀይ ሽብርና ከ17 ዓመቱ የጦርነት ሰቀቀን ባላገገመበት ሁኔታ እዚህ ግባ የሚባል የተደራጀ ቋንቋ ባልነበረበት ወቅት ይቅርና ዛሬም ቢሆን በፖለቲካ ጉዳይ በሀገራችን የሚካሄዱ ውይይቶች ከፍተኛ የሕዝብ ተሳትፎ ችግርና የጥራት ውስንነት ያለባቸው ናቸው። በተለይም ኢህአዴግ ባለፉት 29 ዓመታት በሕዝብ ተሳትፎ ስም ሲሰራቸው የኖረውን ቲያትሮች ስንታዘብ የዛሬ 26 ዓመት በነበረበት ሁኔታ ነፃ የሕዝብ ተሳትፎን ይፈልግ ወይም ይፈቅድ ነበር ብሎ ማሰብ የማይቻል ነው። የሚገርመው የ1980 የደርግ ሕገ መንግሥት የአጸዳደቅ ሂደት የተሻለ ሆኖ ሕገ መንግሥቱን ለማጽደቅ በተካሄደው ቀጥተኛ ሕዝበ ውሳኔ ለሕገ መንግሥቱ ድጋፍ የሰጠው ሕዝብ 81% ነበር። ኢህአዴግ ግን ሕዝበ ውሳኔ ሳይሆን የሕገ መንግሥት ጉባኤ አካሂዶ አብዛኞቹም በሕገ መንግሥቱ ውስጥ አከራካሪ የነበሩትን አንቀጾች ሳይቀር ያጸደቀው ከ99% በላይ በሆነ ድምፅ ነው። ስለዚህ ሕዝቡን ለማወያየት በተወሰነ ደረጃ የተሞከረ መሆኑን እንደ አንድ እውነት ተቀብለን ሕገ መንግሥቱ የተረቀቀውና የጸደቀው በእውነተኛ የሕዝብ ነጻ ተሳትፎ ነው የሚለውን የግብዝነት አቋም ግን ብንረሳውና ወደፊት በእውነተኛ የሕዝብ ተሳትፎ ሕገ መንግሥቱን እንዴት እንደምናሻሽለው ብነጋገር የተሻለ ይጠቅማል። ሕገ መንግሥቱ የተረቀቀውና የጸደቀው እንዴት ነበር የሚለው ጥያቄ ወደፊት ተመሳሳይ ስህተት እንዳይደገም ትምህርት ከመስጠት ባለፈ ለወቅቱ ችግራችን መፈታት የሚጠቅም ብዙም ፋይዳ የለውም። ሕገ መንግሥቱ መሻሻል አለበት ወይስ የለበትም ለሚለው ለወቅቱ ጥያቄ ሕገ መንግሥቱ በተግባር በሥራ ላይ ሲውል ያሳየው ጥንካሬና ድክመት እንጂ ከ26 ዓመት በፊት የነበረው አረቃቀቅና የአጸዳደቅ ሂደት ወሳኝ መከራከሪያ ሊሆን አይችልም። ስለዚህ ዋናው ትኩረታችን በታሪካዊ ሂደቱ ላይ ሳይሆን በተጨባጭ ይዘቱ ሕገ መንግሥቱ ለሀገራችን ባስገኘው ጥቅምና ጉዳት ላይ መሆን ይገባዋል። በሆነ ተአምር ሕገ መንግሥቱ የተረቀቀውና የጸደቀው በነፃ የሕዝብ ተሳትፎ ነበር ቢባል እንኳን አሁን ላይ ሕገ መንግሥቱ እንዳይሻሻል ለማድረግ አሳማኝ ምክንያት ሊሆን አይችልም። ይህ ሕገ መንግሥት ከጸደቀ ከሩብ ዘመን በላይ ሆኖታል። የዚያን ጊዜ 54 ሚሊዮን የነበረው ሕዝብ ዛሬ ከእጥፍ በላይ አድጓል። የዚህ ከ60 ሚሊዮን በላይ የሆነ አዲስ ትውልድ ፍላጎትና ጥያቄ በዚያን ጊዜ ሕገ መንግሥቱ ሲጸድቅ ከነበረው ትውልድ ፍላጎትና ጥያቄ በብዙ ጉዳዮች የተለየ ነው። ባለፉት 29 ዓመታት ሀገሪቱም በብዙ ፖለቲካዊ፣ ኢኮኖሚያዊና ማኅበራዊ ለውጦች ውስጥ አልፋለች። አካባቢያዊና ዓለም አቀፋዊ ሁኔታውም በዚያው መጠን ተለውጧል።
ከሁሉም በላይ ግን በጽንሰ ሐሳብ ክርክር ሳይሆን በተግባር የሕገ መንግሥቱ ክፍተቶችና ሕጸጾች በግልጽ ታይተዋል። ቢያንስ በቅርቡ ለአውዳሚ ጦርነት የዳረገንና በፌዴራሉና በትግራይ መንግሥት መካከል የተፈጠረውን ሕገ መንግሥታዊ ውዝግብ ግንዛቤ ውስጥ በማስገባትና ወደ ሌላ ተመሳሳይ አደጋ ውስጥ ከመግባታችን በፊት የሕገ መንግሥቱን መሻሻል አስፈላጊነት አናጋይም። እነዚህን ሁሉ አሳማኝ ምክንያቶች ግምት ውስጥ አስገብቶ በተሻለ ሀገራዊ መግባባት ሕገ መንግሥቱን ማሻሻል ለነገ ይደር የማይባል አንገብጋቢና ለሕልውናችን መቀጠል እጅግ አስፈላጊ የሆነ ጥያቄ ነው። 2. ሕገ መንግሥቱ የማን ነው? የወቅቱ የሀገራችን ሕገ መንግሥት መሠረታዊ ቀዳሚ ድክመት የሚመነጨው ሕገ መንግሥቱ የማን ነው የሚለውን ጥያቄ በመመለስ ረገድ ካለው የተሳሳተ ድንጋጌ ነው። በሕገ መንግሥቱ ውስጥ ወጥ በሆነ ሁኔታ ከመጀመሪያው እስከ መጨረሻው በግልጽና በተደጋጋሚ እንደሚታየው የሕገ መንግሥቱ ባለቤቶች ብሔር ብሔረሰቦችና ሕዝቦች የሚባሉ የቡድን ማንነቶች ናቸው። በሕገ መንግሥቱ የመጀመሪያ ገጽ ላይ በሰፈረውና ሕገ መንግሥቱ ጸድቆ በሥራ ላይ መዋሉን በሚገልጸው አዋጅ የመጀመሪያ ቀረፍተ ነገር ላይ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች መርጠው በላኳቸው ተወካዮቻቸው አማካኝነት ኅዳር 29 ቀን 1987 የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሕገ መንግሥትን ያጸደቁ በመሆኑ ይላል የዶር ነጋሶ ጊዳዳ ፊርማ የተቀመጠበት አዋጅ። የሕገ መንግሥቱ መግቢያ የመጀመሪያ አረፍተ ነገር እኛ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በማለት ይጀምርና በመጨረሻም ይህ ሕገ መንግሥት ከዚህ በላይ ለገለጽናቸው ዓላማዎችና እምነቶች ማሰሪያ እንዲሆነን እንዲወክሉ መርጠን በላክናቸው ተወካዮቻችን አማካኝነት በሕገ መንግሥቱ ጉባኤ ዛሬ ኅዳር 29 ቀን 1987 አጽድቀነዋል በማለት ይደመድማል። ከዚህ የምንረዳው ሕገ መንግሥቱን አጸደቁ የተባሉትም ሆነ የሕገ መንግሥቱ ባለቤቶች ናቸው የተባሉት አከራካሪና አሻሚ ባልሆነ ሁኔታ ብሔር ብሔረሰቦችና ሕዝቦች መሆናቸውን ነው። እዚህ ላይ ሁለት ጥያቄዎችን ማንሳትና መልስ ሰጥቶ ማለፍ ያስፈልጋል። አንደኛ፣ በእርግጥ ሕገ መንግሥቱን ያጸደቁት ሰዎች ብሔር ብሔረሰቦችና ሕዝቦች በሚባሉት የቡድን ማንነቶች የተመረጡና እነሱን ወክለው ሕገ መንግሥቱን እንዲያጸድቁ የተላኩ ናቸው? ሁለተኛው፣ ሕገ መንግሥቱን ያጸደቁት እንደሚባለው የብሔር ብሔረሰቦችና ሕዝቦች ወኪሎች ከሆኑስ ይህ መሆኑ ተገቢ ነው? እነዚህን ሁለት ጥያቄዎች ለመመለስ ከመሞከራችን በፊት ለመሆኑ እነዚህ የሕገ መንግሥቱ ፈጣሪና ባለቤት ናቸው የተባሉና በሕገ መንግሥቱ የተለያዩ ድንጋጌዎች የሀገሩ ሉዓላዊነት፣ የፖለቲካ ስልጣንና የተፈጥሮ ሀብት ብቸኛ ባለቤት እንዲሆኑ የተደረጉት ብሔር ብሔረሰቦችና ሕዝቦች የሚባሉት ሦስት ቡድኖች ወይም ማንነቶች ናቸው? በመካከላቸው ያለው አንድነትና ልዩነትስ ምንድን ነው? የሚሉትን ጥያቄዎች ለማየት እንሞክር። እስካሁን እነዚህን ጥያቄዎች ዓለም አቀፍም ሆነ ሀገር አቀፍ ተቀባይነት ባለው መጠን ለመመለስ የሚያስችል ብየና በምሁራንም ሆነ በፖለቲካ ልሂቃን ዘንድ የሌለ ቢሆንም ራሱ የወቅቱ የሀገራችን ሕገ መንግሥት ለእነዚህ አንስቶ ለማይጠግባቸው ብሔር ብሔረሰቦችና ሕዝቦች ለሚባሉ ማንነቶች በአንቀጽ 39 ቁጥር 5 ላይ ሊሰጥ የሞከረው ትርጉም እንዲህ ነው። በዚህ ሕገ መንግሥት ውስጥ ብሔር ብሔረሰቦችና ሕዝብ ማለት ከዚህ ቀጥሎ የተገለጸውን ባህሪ የሚያሳይ ማህበረሰብ ነው። ሰፋ ያለ የጋራ ጠባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው፣ ሊግባቡበት የሚችሉበት የጋራ ቋንቋ ያላቸው፣ የጋራ ወይም የተዛመደ ህልውና ዓለም ብለው የሚያምኑ፣ የስነልቦና አንድነት ያላቸውና በአብዛኛው በተያያዘ መልክዓ ምድር የሚኖሩ ናቸው ይላል። ከዚህ ብዙም የተጨበጠ ፍቺ የማይሰጥ ትርጉም በግልጽ እንደምናየው ብሔር፣ ብሔረሰብ፣ ሕዝብ የሚባሉት ሦስት ማንነቶች ወይም ጽንሰ ሐሳቦች ሊሰጣቸው የተሞከረው ትርጉም እንደ ብዛታቸው ሦስት ሳይሆን አንድ ትርጉም ብቻ ነው። በዚህም ምክንያት በመካከላቸው ስላለው አንድነትና ልዩነት በግልጽ የምናውቀው ነገር የለም። የሦስቱ ማንነቶች ትርጉም እንዲህ አንድ አይነት ከሆነ ደግሞ ማንነቶቹ በሦስት የተለያየ ቃላት ከሚገለጹ ይልቅ ለምን ጥቅል በሆነ አንድ ቃል ወይም ግስ እንዲጠሩ ማድረግ እንዳልተቻለ ግልጽ አይደለም። ለምሳሌ ሊሰጥ በተሞከረው ትርጉም ላይ በግልጽ እንደታየው የሦስቱም ትርጉም አንድ አይነት ከሆነ ሕዝቦች ወይም ልዩ ልዩ ሕዝቦች ወይም ብሔሮች ወይም ደግሞ ብሔረሰቦች ወይም በተቀመጠው ትርጉም ላይ ሦስቱም ማንነቶች በጥቅል አንድ ቦታ ላይ ለመግለጽ እንደተሞከረው ማህበረሰቦች ወይም ልዩ ልዩ ማህበረሰቦች ተብለው ቢገልጹ ይቻላል። ከዚህ በተጨማሪ ለእነዚህ ሦስት ማንነቶች ለመስጠት ከተሞከረው እጅግ አንጻራዊና ጥቅል የሆነ ትርጉም በግልጽ ለመረዳት እንደምንችለው የኢትዮጵያን ሕዝብ በእነዚህ ሦስት ማንነቶች ወጥ በሆነ ሁኔታ ለይቶ ማቧደንና መግለጽ አይቻልም። ለምሳሌ የጋራ ጠባይ ኮ፣ ተመሳሳይ ልምድ ክ፣ የጋራ ወይም የተዛመደ ህልውና ኩ፣ የስነልቦና አንድነት ኩ፣ በተያያዘ መልክዓ ምድር የሚኖሩ ከ የሚሉት ባህሪያት እጅግ አሻሚና አንጻራዊ ከመሆናቸውም በላይ እንኳንስ ብሔር ብሔረሰብና ሕዝብ ት በሚባል ወይም በሚባሉ ሰፊ ማንነቶችና በአንድ ቤተሰብ ውስጥም ወጥ በሆነ ሁኔታ ይገኛል። በሌላ በኩልም እነዚህ ከፍ ሲል የተዘረዘሩ አሻሚና አንጻራዊ ባህሪያት በአንድ የተያያዘ መልክዓ ምድር ብቻ ተወስነው ሊገኙ የማይችሉና የአንድን ሀገር ድንበር ጭምር ተሻግረው የመገኘት አቅም ያላቸው ባህሪያት ናቸው። በነገራችን ላይ የደርግ መንግስት ብሔር ብሔረሰብ የሚባሉትን ማንነቶች በግልጽ ለሁለት ከፍሎ የራሱን ትርጉም በተሻለ ሁኔታ ለመስጠት ሞክሯል።
ሆኖም የተሰጡት ትርጉሞች ከሶሻሊስታዊ የህብረተሰብ የእድገት ደረጃና ከመደብ ልዩነት ትንታኔ አኳያ የቀረቡ ናቸው። እነዚህ ትርጉሞች የአንድ ርዕዮተ ዓለማዊ ጎራ ወገንተኝነትን ይዘው የተሰጡ ከመሆናቸውም በተጨማሪ በኢትዮጵያ ተጨባጭ ሁኔታ በመደብ ልዩነት ሊገለጽ የሚችል የብሔር ወይም የብሔረሰብ ማንነት ስለሌለ ተቀባይነት እንዳለው ትርጉም ወስደን እዚህ ላይ ልንወያይባቸው የሚያስፈልጉ አይደሉም። ሕገ መንግሥቱ ለእነዚህ ብሔር ብሔረሰብና ሕዝብ ለሚባሉ ማንነቶች ልዩነታቸውንና አንድነታቸውን ሆነ ወጥ ትርጉማቸውን በግልጽ ለማሳየት አለመቻሉ የሚያረጋግጥልን ከላይ ከፍ ሲል ለጠቀስናቸው ሁለት ጥያቄዎች ሊሰጥ የሞከረው መልስ ምን ያህል በበቂ ምክንያት ያልተደገፈና የተሳሳተ መሆኑ ነው። በእርግጥ ሕገ መንግሥቱን ያጸደቁት ሰዎች በብሔር ብሔረሰቦችና ሕዝቦች ውክልና የተሰጣቸው ናቸው ወይ የሚለውን ጥያቄ በቅድሚያ ለመመለስ ብንሞክር በሚከተሉት ሁለት ምክንያቶች ልናገኝ የምንችለው መልስ አሉታዊ ይሆናል። አንደኛ፣ ከእውነትነት አንጻር በ1987 ዓ.ም. ሕገ መንግሥቱን እንዲያጸድቁ ከየአካባቢው ተመርጠው ወደ አዲስ አበባ የተላኩ ሰዎች በየአካባቢው ቋሚ ነዋሪ በሆነው ሕዝብ ተመርጠው የተላኩ እንጂ የትኛውም ዜጋ በአንድ ብሔር ወይም ብሔረሰብ አባልነቱ ተቧድኖና ውክልና ሰጥቶ የላካቸው ሰዎች አይደሉም። ሁለተኛ፣ ይህንን ማድረግ ቢፈለግ እንኳን ከ80 በላይ የሆኑት በሀገሪቱ የሚገኙ ብሔር ብሔረሰቦች ወጥ በሆነ ሁኔታ ራሳቸውን ለይተው በመቧደንና በውስጣቸው ተሰባጥረው የሚገኙ ሌሎች ማንነቶችና ዜጎችን አግልለው የየራሳቸውን ወኪል ብቻ መርጠው መላክ የሚችሉበት ዕድል በሀገራችን ተጨባጭ ሁኔታ የለም አንዳር። ስለዚህ ሕገ መንግሥቱ ብሔር ብሔረሰቦችና ሕዝቦች በሰጡት ውክልና የጸደቀ ነው የሚለውና በሕገ መንግሥቱ ውስጥ በከፍተኛ አጽንዖት ተደጋግሞ የተገለጸው አባባል ከእውነታም ሆነ ከተፈጻሚነት አንጻር በተግባር ያልተተገበረና የተሳሳተ አባባል ነው። ሁለተኛውን ማለትም ሕገ መንግሥቱን ያጸደቁት የብሔር ብሔረሰቦችና ሕዝቦች ወኪሎች ሆነው እስከሆነ ይህ መሆኑ ተገቢ ነው ወይ የሚለው ጥያቄም ለመጀመሪያው ጥያቄ ለመስጠት በተሞከረው መልስ በተዘዋዋሪ የተመለሰ ቢሆንም በሆነ ተአምር የተባለው ተፈጽሞ እንኳን ቢሆን ኖሮ ድርጊቱ ተገቢ ሊሆን አይችልም። ምክንያቱም በሀገሪቱ ውስጥ የራሳቸውን ማንነት በብሔር ብሔረሰብ መመዘኛ ማየት የማይፈልጉና የተለያየ ውህድ ማንነት ያላቸው በ10 ሚሊዮን የሚቆጠሩ ዜጎች ባሉበት ሀገር በእኩልነትና በአጠቃላይ የማይወክሉና የብሔር ብሔረሰቦችና የሕዝብ ወኪል ነን የሚሉ ፖለቲከኞች የሕገ መንግሥቱ ብቸኛ አጽዳቂም ሆነ ባለቤት የሚሆኑበት ፖለቲካዊ አመክንዮ ሊኖር አይችልም። ከሀገሪቱ ሕገ መንግሥት ባለቤትነት አንድ ራሱን ከብሔር ብሔረሰብ ማንነት ውጭ የሚያይ ማህበረሰብ ይቅርና አንድም ግለሰብ ወይም ዜጋ ሊገለል አይችልም። የወቅቱ የሀገራችን ሕገ መንግሥት ግን ከዚህ እውነታ በመጻረር የሕገ መንግሥቱን አጽዳቂዎችም ሆነ ባለቤቶች ራሱ እንኳን ግልጽ ትርጉም ሊሰጣቸው ያልቻለ ብሔር ብሔረሰብና ሕዝቦች የሚባሉ ማንነቶች ብቻ እንዲሆኑ አድርጎ ደንግጓል። ሕገ መንግሥቱ ይህንን በማለት ብቻ አያቆምም። እነዚህ ብሔር ብሔረሰብና ሕዝብ የተባሉ ማንነቶች የሀገሪቱ ሉዓላዊነት፣ የሀገሪቱ የፖለቲካ ስልጣንና የሀገሪቱ የተፈጥሮ ሀብት ብቸኛ ባለቤቶች እንዲሆኑም አድርጓል። ለምሳሌ ስለ ሉዓላዊነት የሚደነግገውን የሕገ መንግሥቱን አንቀጽ 8 ቁጥር 1፣ 2 እና 3 ብንመለከት የሚከተለውን ይላል። 1. የኢትዮጵያ ብሔሮች፣ ብሔረሰቦች፣ ሕዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው። 2. ይህ ሕገ መንግሥት የሉዓላዊነታቸው መገለጫ ነው። 3. ሉዓላዊነታቸው የሚገለጸው በዚህ ሕገ መንግሥት መሠረት በሚመርጧቸው ተወካዮቻቸውና በቀጥታ በሚያደርጉት ዴሞክራሲያዊ ተሳትፎ አማካይነት ይሆናል ይላል። ከእነዚህ ትንታኔዎች በግልጽ የምንረዳው በሕገ መንግሥቱ መሠረት መላው የኢትዮጵያ ሕዝብ እንደ ሕዝብም ሆነ ኢትዮጵያዊ ግለሰቦች በዜግነታቸው የሀገሪቱ ሉዓላዊ ስልጣን ባለቤቶች አለመሆናቸውን ነው። በሕገ መንግሥቱ መሠረት አንድ ሕዝብ ወይም ዜጋ የሉዓላዊነት ስልጣን ተጋሪ ለመሆን ከፈለገ የግድ ራሱን በአንድ ብሔር ብሔረሰብ ወይም ሕዝብ በሚባል ማንነት አካቶ መገኘት አለበት። በተራ ቁጥር 3 ላይ ከሰፈረው ድንጋጌ በግልጽ እንደምናየውም በአሁኑ ወቅት በሀገሪቱ ውስጥ ምርጫ የሚመርጠው ሕዝብም ሆነ በምርጫ ተመርጦ ለስልጣን የሚበቃው ማንኛውም ሰው ይህንን መብቱን የሚያገኘው ራሱን የብሔር ብሔረሰቦችና ሕዝቦች አባልና ወኪል አድርጎ ከቆጠረ ብቻ መሆኑ ነው። በሕገ መንግሥቱ ውስጥ የግለሰብ መብትን የሚመለከቱ ዓለም አቀፍ ሕጎች ተቀባይነት ያገኙ መሆኑ የተገለጸ ቢሆንም እነዚህ መብቶች ግን ከፍ ሲል በተገለጹት የቡድን መብቶች ጠቅላይነትና የበላይነት ምክንያት በተግባር ትርጉም የለሽ እንዲሆኑ ተደርገዋል። የንብረት መብትን የሚደነግገው አንቀጽ 40 ቁጥር 3 ደግሞ የገጠርም ሆነ የከተማ መሬትና የተፈጥሮ ሀብት ባለቤትነት መብት የመንግሥትና የሕዝብ ብቻ ነው። መሬት የማይሸጥ የማይለወጥ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የጋራ ንብረት ነው ይላል። ከዚህም በግልጽ እንደምንረዳው ራሱን በብሔር ብሔረሰብ ማንነት ማየት የማይፈልግ አንድ ዜጋ ወይም ማህበረሰብ በሕገ መንግሥቱ መሠረት የፖለቲካ ስልጣን ብቻ ሳይሆን የመሬትና የተፈጥሮ ሀብት ባለቤት አለመሆኑንም ጭምር ነው። በአጠቃላይ ብሔር ብሔረሰብና ሕዝቦች የሚባሉት ማንነቶች የፖለቲካ ስልጣንና የሀገሪቱም የተፈጥሮ ሀብት ብቸኛ ባለቤቶች ብቻ ሳይሆኑ የዛሬዋን ኢትዮጵያ የፈጠሩና የሀገሪቱ ብቸኛ ባለቤቶች እነሱ መሆናቸውን በማያሻማ ሁኔታ አስረግጦ የሚነግረን የሕገ መንግሥቱ ክፍል አንቀጽ 39 ቁጥር 1 ነው። እንዲህ ይነበባል።
ማንኛውም የኢትዮጵያ ብሔር ብሔረሰብ ሕዝብ የራሱን ዕድል በራሱ የመወሰን እስከ መገንጠል ያለው መብቱ በማናቸውም መልኩ ያለ ገደብ የተጠበቀ ነው ይላል። ከዚህ የምንረዳው ብሔር ብሔረሰቦችና ሕዝቦች የሕገ መንግሥቱ የሀገሪቱ የፖለቲካ ስልጣን፣ የሀገሪቱ የተፈጥሮ ሀብትና መሬት ብቻ ሳይሆን በአጠቃላይም የሀገሪቱ ፈጣሪና በሀገሪቱ የወደፊት ዕጣ ፈንታ ላይም ብቸኛ ውሳኔ ሰጭ መሆናቸውን ነው። በፈለጉት ጊዜና በማንኛውም ሁኔታ ያልተገደበ የመገንጠል መብት የኖራቸውም ያለ ምክንያት ሳይሆን ሀገሪቱን በ1987 በጸደቀው ሕገ መንግሥት መሠረት በበጎ ፈቃዳቸው ተደራድረው የመሰረቷት እነርሱ ስለሆኑና ከዚች ከመሰረቷት ሀገር በፈለጉት ጊዜ ተገንጥለው የመውጣትም ሆነ የመሰረቷትን ሀገር ሲፈልጉ የማፍረስ መብት አላቸው። ሕገ መንግሥቱ በመግቢያው ላይ ደጋግሞ አንድ ፖለቲካዊና ኢኮኖሚያዊ ማህበረሰብ ስለመፍጠር አብዝቶ ቢያወራም ሕገ መንግሥቱ የመንግሥት መዋቅሮችን፣ የእርስ በእርስ ግንኙነት፣ የመንግሥትና የሕዝብ ግንኙነትን፣ የፖለቲካ ስልጣንና የሀብት ባለቤትነትን በሚመለከት በየአንቀጾቹ ያስቀመጣቸው ድንጋጌዎች ወጥ በሆነ ሁኔታ የሀገሪቱ ፈጣሪዎችና ባለቤቶች ብሔር ብሔረሰቦች በማያሻማ ሁኔታ የደነገገ ነው። ስለሆነም ኢትዮጵያ ጦርነትን አሸንፈው ቤተ መንግሥት በገቡ ጥቂት የፖለቲካ ሰዎች ታሪኳና ማንነቷ እንደገና የተበየነውና በአንድነት የመኖር ሳይሆን የመበተን ዕቅድና ቃል ኪዳን የፈረመችው ህዳር 29 ቀን 1987 ይህ ሕገ መንግሥት የጸደቀ ዕለት ነው ማለት ይቻላል። የኢትዮጵያ ሕዝብ በውስጡ ልዩነት ብቻ ሳይሆን የጋራ ማንነት ያለው መሆኑና ማንኛውም ራሱን በብሔር ብሔረሰብ ማንነት የሚያይ ዜጋ የሀገሩ ባለቤት የመሆን የማይሸራረፍ መብት ያለው መሆኑን ሕገ መንግሥቱ እውቅና የነፈገ ነው። እዚህ ላይ እየቀረበ ያለው ክርክር ብሔር ብሔረሰቦች ወይም ራሳቸውን በብሔር ብሔረሰብ ማንነት የሚያዩ ሰዎች በሀገሪቱ የሉም ወይም የሀገሪቱ ባለቤት አይደሉም የሚል አይደለም። የክርክሩ ዋና ጭብጥ እነዚህ ራሳቸውን በብሔር ብሔረሰብ ማንነት የሚያዩ ዜጎች ብቻ ሳይሆኑ አንድም በሀገሪቱ ያለና የተለየ ማንነት አለኝ ብሎ የሚያምን ማህበረሰብም ሆነ ግለሰብ የሕገ መንግሥቱም ሆነ የሀገሪቱ የጋራ ባለቤቶች የመሆን መብት በማንኛውም ሁኔታ ሊጣስ ወይም ሊሸራረፍ አይችልም የሚል ነው። አሸናፊዎች ስለሆንን እኛ የምንለው ብቻ ትክክል ነው ካልተባለ በስተቀር ይህንን ክርክር ውድቅ ለማድረግ የሚያስችል ሌላ አሳማኝ አጸፋዊ ክርክር ሊቀርብ አይችልም። እንዲህ አይነቱ የተወሰኑ ቡድኖችን በተለየ ሁኔታ የሀገሪቱ ባለቤት የሚያደርግ ድንጋጌ በሕገ መንግሥቱ ውስጥ እስካለ ድረስም በሕገ መንግሥቱ ተካተው የሚገኙትና የግለሰብ ነጻነትን የሚመለከቱ ድንጋጌዎች በሙሉ ተካተዋል ከመባል ያለፈ ተጨባጭ ትርጉምና ፋይዳ አላቸው ማለት አይቻልም። ስለሆነም በእያንዳንዱ ሕገ መንግሥታዊ ድንጋጌ ላይ ወደፊት ሊኖረን የሚችለው ስምምነትና መግባባት በዋናነት ሊወሰን የሚገባው በአንድ በኩል በግለሰብ ዜጎችና ብሔር ብሔረሰብና ሕዝብ በሚባሉ የቡድን ማንነቶች መካከል፣ በሌላ በኩል ደግሞ ልዩነትና የጋራ ሀገራዊ ማንነትን በሚመለከት በሚኖረን ሚዛናዊ አስተሳሰብ ይሆናል። መሰረታዊ የሀገራችን የፖለቲካ ኃይሎች ቅራኔ በዋናነት በዚህ ማዕከላዊ ነጥብ ላይ የሚያጠነጥን ነውና በዚህ መሰረታዊ ሐሳብ ላይ ለመቻቻል የሚያበቃ አንድ የጋራ አቋም ላይ ለመድረስ የምንችል ከሆነ በአብዛኞቹ ሕገ መንግሥታዊ አንቀጾች ላይ ተመሳሳይ መግባባት ለመፍጠርና የጋራችን የምንለው ሕገ መንግሥት እንዲኖረን የመቻል ዕድላችን የሰፋ ይሆናል። በተቃራኒው በእነዚህ ሁለት መሰረታዊ ልዩነቶች ላይ ሚዛናዊ የሆነ መቻቻል መፍጠር የማንችል ከሆነ በሕገ መንግሥቱ ላይም ሆነ በአጠቃላይ የሀገሪቱ የፖለቲካ ስርዓት ላይ ያለን ቅራኔ ወደፊት የበለጠ እየተባባሰ የሚሄድ ይሆናል። ይህንን አማራጭ የሕገ መንግሥት ረቂቅ ማቅረብ አስፈላጊ የሆነበት ዋና ዓላማም ሁላችንም የጋራችን ነው የምንለው ሕገ መንግሥትና ሀገር እንዲኖረን አስተዋጽኦ ለማበርከት ስለሆነ በአጠቃላይ የወቅቱን የሀገሪቱን ሕገ መንግሥት በሚመለከት በሁለት የጽንፍ ጎራ የሚገኙት ሀገራዊ ብሔርተኞችና የንዑስ ብሔር ብሔርተኞች በምን አይነት አማካይ አማራጭ ዙሪያ መቻቻል ይፈጥራል አድርገን ለማየት እንሞክራለን። 3. ሕገ መንግሥቱ ባለበት ይቀጥል ወይስ ተቀዶ በሌላ ይተካ? በሁለቱ የፖለቲካ ጎራዎች መካከል የሕገ መንግሥቱን የወደፊት ዕጣ ፈንታ በሚመለከት ያለው ክርክር ሕገ መንግሥቱ ባለበት ይቀጥል ወይስ ተቀዶ በሌላ ይቀየር በሚሉ ሁለት የጠበቡ አማራጮች ዙሪያ የሚገለጽ ነው። ይህ የከረረ ክርክር በሀገራችን ፖለቲካ ጽንፈኝነት ምን ያህል ገዢ አስተሳሰብ እንደሆነ ጥሩ ማሳያ ቢሆንም በሁለቱም ጎራዎች እየቀረበ ያለው አማራጭ ለፖለቲካ ባህላችን መዳበርም ሆነ ለሀገሪቱ የወደፊት ሰላምና መረጋጋት የሚጠቅም አይደለም። ሕገ መንግሥቱ ቀላል የማይባሉ በግልጽ የሚታዩ መሰረታዊ ክፍተቶችና ሕጸጾች ያሉበትን ያህል በርካታ በጎና ጠቃሚ ድንጋጌዎችንም አካቶ የያዘ ሰነድ በመሆኑ ሁለቱ ጎራዎች እያራመዱት ከሚገኘው የተካረረ አቋም ይልቅ ጠቃሚ የሚሆነው ሕገ መንግሥቱን እንዳለ ይዞ መቀጠል ወይም ቀዶ መጣልና በሌላ ለመተካት መሆኑ ሳይሆን በአግባቡ እንዲሻሻል ነው። ሕገ መንግሥቱ እንዳለ መቀጠል አለበት እያሉ የሚከራከሩ የፖለቲካ ኃይሎች ካለፈው የ29 ዓመት ውድቀታቸው መማር አለባቸው። ይህ ሕገ መንግሥት ከጸደቀ በኋላ የሀገራችን የፖለቲካ ችግር የበለጠ እየተባባሰና እየተወሳሰበ መጣ እንጂ ከቶውንም ዘላቂ መፍትሄ አላገኘም። በዚህ ሀገር ሁልጊዜም የእነሱ አስተሳሰብ ብቻ አሸናፊና ገዢ ሆኖ እንደማይቀጥል ከራሱ ከኢህአዴግ ውድቀት መማር አለባቸው። ይህ ሕገ መንግሥት ቅሬታና ተቃውሞ እየቀረበበት ያለው በጽንሰ ሐሳብ ደረጃ አይጠቅምም ተብሎ ስለታሰበ ብቻ ሳይሆን ለሩብ ዘመን ያህል በተግባር ተፈትኖ ጉድለቶቹና ችግሮቹ አፍጥጠው ለመታየት ስለበቁ ነው። የሕዝብ ቅሬታና ተቃውሞን ለዘላለም አፍኖ መቀጠል ስለማይቻል የሀገሪቱ ችግሮች ተመልሰው መጠገን ወደማይችሉበት ደረጃ ከመድረሳቸው በፊት ሕገ መንግሥቱ እንዲሻሻል እየቀረበ ያለውን ጥያቄ ሳይውል ሳያድር መቀበል አስፈላጊ ነው። ሕገ መንግሥቱ ተቀዶ መጣልና በሌላ አዲስ ሕገ መንግሥት መተካት አለበት የሚሉ የፖለቲካ ኃይሎችም እንዲህ አይነቱ ሁሉን ነገር ከዜሮ የመጀመርና ሕፃኑን ከነማጠቢያ ገበታው የመወርወር አይነት አውዳሚ የሆነ የፖለቲካ አባዜያቸውን መተው ይገባቸዋል። ኢትዮጵያ ሁልጊዜ አዲስ ሕገ መንግሥት እየጻፈች መኖር የለባትም። እንዲህ አይነቱ ሁሉን ነገር እየናዱ ከዜሮ የመጀመር አውዳሚ የፖለቲካ ባህል ለልጆቻችን ልናወርሰው የማይገባ ስለሆነ እኛ ላይ ልናስቆመው ይገባል። በሕገ መንግሥቱ ውስጥ ያሉትን ጠቃሚ ድንጋጌዎች ባሉበት እንዲቀጥሉ አድርገን ድክመቶቹና ችግሮቹን ነቅሰን በማውጣት በሕዝቡ ውሳኔ ማሻሻል ነው እንጂ ኢህአዴግ የነካው ነገር ሁሉ በጅምላ ገደል ይግባ ብሎ ማሰብ ራሱ ኢህአዴግ ሲሰራው ከኖረው ተመሳሳይ ስህተት አለመማር ነው። ከሁሉም በላይ ባለው ላይ የመጨመርና የጋራ አሸናፊነት የፖለቲካ ባህል በሀገራችን እንዲተከል ለማድረግ ስንል ሕገ መንግሥቱ ተቀዶ ይጣል የሚለውን የከረረ አቋማችንን ልናለዝበው ይገባል። በአጠቃላይ ኢትዮጵያ ወደ በጎ አቅጣጫ መቀየር ካለባት ሕገ መንግሥቱ ባለበት ይቀጥልም ሆነ ተቀዶ ይጣል የሚሉት ጽንፈኝነት ያጠላባቸው የወቅቱ አመለካከቶች መቀየር አለባቸው። እነዚህ የተካረሩ ቅራኔዎች ባሉበት ከቀጠሉ የሀገራችን የፖለቲካ ችግሮች የበለጠ እየተባባሱና እየተወሳሰቡ ከመሄድና ከአንድ ቀውስ ወደ ሌላ ቀውስ ከመሸጋገር ባለፈ የሀገሪቷ ችግር በዘላቂነት ሊፈታ አይችልም። አራት፣ ብሔር ተኮር ፖለቲካ መቀጠል አለበት ወይስ በሕግ መታገድ? በሁለቱ የፖለቲካ ጎራዎች መካከል ያለው ሌላው አከራካሪ ጉዳይ ብሔር ተኮር ፖለቲካን የሚመለከት ነው። ኢትዮጵያዊው ብሔርተኛ የብሔር ፖለቲካ ከሀገራችን መወገድና አንዳንድ አገሮች እንዳደረጉት በሕግ ጭምር መታገድ አለበት ብሎ የሚያምን ሲሆን፣ የንዑስ ብሔር ብሔርተኞች ደግሞ ብሔር ተኮር ፖለቲካ የሀገሪቱ የፖለቲካ ስርዓት ዋና መገለጫ። በእኔ በኩል ብሔር ተኮር ፖለቲካ ለሀገራችን የወደፊት ሕልውና አይጠቅምም የሚል የጠነከረ አመለካከት ቢኖረኝም፣ ከወቅቱ የሀገራችን የፖለቲካ ነባራዊ ሁኔታ አንጻር ግን ብሔር ተኮር ፖለቲካን በአሁኑ ወቅት ማስወገድ ወይም በሕግ እንዲታገድ ማድረግ የሚጠቅም አማራጭ ነው ብዬ አስባለሁ። ቢያንስ ባለፉት 29 ዓመታት የሀገራችን የፖለቲካ ሂደት በቀላሉ ወደ ኋላ መመለስ በማይችል መጠን በሀገራችን የተቀየሩ ፖለቲካዊ ሁኔታዎች አሉ። ዕድሜ ለኢህአዴግና ኦነግን ለመሰሉ ተቃዋሚ ፓርቲዎች በብሔር ተኮር ፖለቲካ አብዛኛው የሀገሪቱ አዲስ ትውልድ ተቀርጾ እንዲያድግበት ከመደረጉም በላይ በአሁኑ ወቅት በሀገራችን የፖለቲካ ኃይል አሰላለፍ አሸናፊና ገዢ ለመሆን አስተሳሰብ ሆኗል። ይህንን አስተሳሰብ ከዚህ አስተሳሰብ በተጻራሪ የምናስብ ሰዎችና ድርጅቶች ጎጂ ነው ብለን ስላመንን ወይም እኛ ስለጠላነው ብቻ በቀላሉ አሽቀንጥረን ልንጥለው አንችልም። በዚህ ረገድ ሊመጣ የሚችለው ለውጥ ገና ከባድ ሰላማዊ ትግል የሚጠይቅና የራሱን ተፈጥሯዊ ሂደት ጠብቆ ሊከሰት የሚችል እንጂ በሕግ ክልከላ ሊመጣ የሚችል አይደለም። ፖለቲካ በአንድ ጉዳይ ላይ ትክክል ከመሆን በላይ ለአንድ የፖለቲካ ችግር ተገቢ መፍትሄ መቀመር የመቻል ክህሎት ስለሆነ ጊዜና ሁኔታ እስኪፈቅድ ድረስ የምንጠላውንና የማናምንበትን አስተሳሰብ ጭምር ለሀገር ብሔር ተኮር ፖለቲካ የሀገሪቱ ገዢ አስተሳሰብ ሆኖ መቀጠል አለበት የሚለው የንዑስ ብሔር ብሔርተኞች አስተሳሰብም በተመሳሳይ ሁኔታ ተቀባይነት ሊኖረው የማይገባ የተሳሳተ አመለካከት ነው። በወቅቱ የሀገራችን የፖለቲካ ሁኔታ ብሔር ተኮር ፖለቲካ የራሱ ደጋፊ ወይም ማህበራዊ መሰረት ያለውን ያህል የዜግነት ወይም አንድነት ተኮር ፖለቲካም በዚያው መጠን የራሱ ደጋፊና ማህበራዊ መሰረት ያለው የፖለቲካ አስተሳሰብ ነው። ይህንን አስተሳሰብ በተጽዕኖ ወይም በኃይል በመድፈቅ ከጨዋታ ውጭ ማድረግና ብሔር ተኮር ፖለቲካን ዘላለማዊ አሸናፊ አድርጎ ማስቀጠል አይቻልም። ስለዚህ የሀገሪቱ የማህበራዊ ኢኮኖሚ የእድገት ደረጃ በሂደት የራሱን አይቀሬ ለውጥ ይዞ እስኪመጣ ድረስ የተሻለ አማራጭ የሚሆነው ሁለቱም አስተሳሰቦች በሀገሪቱ ፖለቲካና ሕጎች ተገቢ ቦታና እውቅና አግኝተው በመቻቻል እንዲቀጥሉ የሚያስችል አማካይ መፍትሄ መቅረብ ነው። በዚህ ረገድ ሚዛኑን የጠበቀ አሰራር እንዲኖር የሚያስችል የሕግና የመዋቅር ማሻሻያ ማድረግ ያስፈልጋል። ከዚህ ውጭ አንዱ አስተሳሰብ የሌላው አሸናፊ እና የበላይ ሆኖ በዘላቂነት መፍትሄ ሊመጣ አይችልም። ስለሆነም ወደፊት የሚደረገው ሕገ መንግሥታዊ ማሻሻያ እነዚህን ሁለት ተቃራኒ አመለካከቶች በሚዛናዊነት ለማቻቻል የሚያስችል መሆን ይኖርበታል። ለምሳሌ እኛ ብሔር ብሔረሰቦችና ሕዝቦች ብሎ የሚጀምረው የሕገ መንግሥቱ መግቢያና እሱን ተከትለው የሀገር ሉዓላዊነትን፣ የብሔር ብሔረሰብ መብትን፣ የአከላለል መስፈርትን፣ የንብረት መብትን በተመለከተ ሕገ መንግሥቱ ያካተታቸው ለብሔር ፖለቲካ ያደሉና የአንድን የፖለቲካ ጎራ ጊዜያዊ አሸናፊነት የሚያንጸባርቁ ድንጋጌዎችን በአግባቡ ያስፈልጋል። የደርግ መንግስት አጠቃላይ ሀገሪቱን የአንድ ሰርቶ አደር የሚባል መደብ ንብረት ለማድረግ ሞክሮ መጨረሻው ውድቀት እንደሆነው ሁሉ የጊዜ ጉዳይ ካልሆነ በስተቀር አሁንም ሀገሪቱን ብሔር ብሔረሰብ የሚባሉ ማንነቶች ብቸኛ ንብረት አድርጎ ለመቀጠል የሚደረገው ጥረት መጨረሻው ውድቀት ከመሆን ያመልጣል።
የሚሻለው አካሄድ ነገሮች በሌላ የአሸናፊነትና የተሸናፊነት የማይገባ አዙሪት እንደገና ከመቀየራቸው በፊት በጋራ አሸናፊነት መንገድ በሚዛናዊነት እንዲሻሻሉ ማድረግ ነው። የብሔር ፖለቲካ ዋና አቀንቃኝና የወቅቱ ሕገ መንግሥት ዋና ቀማሪ የሆነው ህወሓት መጨረሻው ምን እንደሆነና እወክለዋለሁ የሚለውን ሕዝብም በምን አይነት የህልውና ፈተና ላይ እንደጣለው እያየን፣ ዛሬም የብሔር ፖለቲካ ገዢ ሆኖ እንዲቀጥል የምንፈልግ የፖለቲካ ኃይሎች ከዚህ በላይ በተጨባጭ ሊያስተምረን የሚችል ምጽአት መቼና እንዴት ተከስቶ ለማየት ይጥራል። ስለሆነም እነዚህን ሁለት መሰረታዊ የአስተሳሰብ ቅራኔዎች በአግባቡ አቻችሎ መቀጠል እንዲቻል፣ በአንድ በኩል የራሱን የእድገት ደረጃ እስኪጨርስ ድረስ ራስን በብሔር ማንነት ማደራጀት ያልተከለከለ መብት ሆኖ እንዲቀጥል ማድረግ፣ በሌላ በኩል ደግሞ የብሔር አደረጃጀት የበለጠ እየተጠናከረ በመሄድ ሀገራዊ ህልውናችንን አደጋ ላይ እንዳይጥል ለማድረግ የሚያስችሉ ተጨባጭ ለምሳሌ ለአንድ ብሔር ጥቅምና ፍላጎት መጠበቅ ሲል ራሱን በብሔር ማንነት ያደራጀ ፓርቲ ከአንድ ክልል አልፎ የሀገር መንግስት የመሆን ሚና እንዳይኖረው፣ በብሔር ፓርቲ ውስጥ የተደራጀ አንድ ዜጋም ለጥቅሙና ለፍላጎቱ መከበር እታገልለታለሁ ከሚለው ብሔር አልፎ የሁሉም የሀገሪቱ ሕዝብ መሪ እንዳይሆን የሚያደርጉ ሕጋዊ አሰራሮች ተዘርግተዋል። በሌላ አባባል ለአንድ ብሔር ጥቅምና ፍላጎት መታገል የሚፈልጉ የፖለቲካ ሰዎችና ፓርቲዎች ይህንን የማድረግ መብታቸው እንዲቀጥል ማድረግ፣ ከአንድ ብሔር አልፈው የሁሉም የሀገሪቱ ሕዝብ መሪና መንግስት ለመሆን የሚፈልጉ የፖለቲካ ሰዎች ወይም ፓርቲዎች ደግሞ ራሳቸውን በሀገራዊ አጀንዳዎች ወይም በሀገራዊ አደረጃጀት ዙሪያ ያደራጁ እንዲሆኑ የሚያስገድድ ሕግ።